አርዕስተ ዜና። በዘንድሮ የሰራተኞች ቀን ሜይዴይ የአደባባይ ሰልፍ እንደማይኖር ተገለጸ። የኢሚግሬሽንና ዜግነት አገልግሎት በደላላ የሚዘወረውን ብልሹ የአሰራር ስርዓት እንዲያስተካክል ማሳሰቢያ ተሰጠው። በሰሜን ኢትዮጵያ አካባቢ እየታየ ያለው ሁኔታ እንዳሳሰባቸው የአፍሪካ ህብረት ኮሚሽን ሊቀመንበር ገለጹ። ከውጭ በጋዛ ሆስፒታሎች የተገኙት ጅምላ መቃብሮች ምርመራ እንዲደረግባቸው የፍልስጤም ባለስልጣናት ጠየቁ። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነፃ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። የአፍሪካ ህብረት የውጭ ምንዛሪ ሂሳቡን ወደ ሌላ ሀገር ሊያዘዋውር ነው በሚል የተሰራጨው መረጃ የተሳሳተ ነው ሲል የኢትዮጵያ ውጭ ጉዳይ ሚኒስቴር አስታወቀም። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢዩ ተድላ ዛሬ ለጋዜጠኞች በሰጡት መግለጫ የአፍሪካ ህብረት በግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ሂሳቡ ላይ በሐሰተኛ ሰነድ ገንዘብ ለማዘዋወር የተደረገበትን ሙከራ ተከትሎ ከህብረቱ ጋር ባደረግነው ቀጥተኛ ውይይት ይህ አይነት እሳቤ በተቋም ውስጥ እንደሌለ የተቋሙ ከፍተኛ የስራ ኃላፊዎች አረጋግጠዋል ሲሉ ተናግረዋል። የኢትዮጵያ መንግስት ከህብረቱ ስራ ኃላፊዎች ጋር ባደረገው ውይይት በኢትዮጵያ ንግድ ባንክ ያለው የድርጅቱ ሂሳብ በአስተማማኝ ሁኔታ እየጠበቀ እንደሆነ መናገራቸውንም ቃል አቀባዩ ገልጸዋል። የተፈጠረው ክስተት በኢትዮጵያ የዲፕሎማሲ ነባራዊ ሁኔታ ላይ ያስከተለው ተጽዕኖ ስለመኖር አለመኖሩ የተጠየቁት ቃል አቀባዩ ሙከራ ነው፣ ጉዳዩ በህግ ላይ ያለ ነው፣ ዝርዝር ልንናገር አንችልም። የተሞከረው ጥቃት ግን ከሽፏል። ጉዳዩ ወደ ሌላ ደረጃ ሳያልፍ ወይም ጉዳት ሳያስከትል ለመቆጣጠር ተችሏል በማለት መልሰዋል። በአማራና ትግራይ ክልሎች የይገባኛል ውዝግብ ባለባቸው አካባቢዎች እየታየ ያለው ሁኔታ እንዳሳሰባቸው የአፍሪካ ህብረት ኮሚሽን ሊቀመንበር ገለጹ። ሊቀመንበሩ ባወጡት መግለጫ በሰሜን ኢትዮጵያ ራያ፣ አላማጣ፣ ዛታና አፍላን ጨምሮ አወዛጋቢ በሆኑት አካባቢዎች ባሉ ማህበረሰቦች መካከል ያለውን ውጥረት እየተከታተሉት መሆናቸውን አመልክተዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ባወጡት መግለጫ አዲስ እየታየ ያለውን የነዋሪዎች መፈናቀልን ለማስቆም ውጥረት ባለባቸው አካባቢዎች ያሉ ሁሉም ወገኖች በአስቸኳይ ጠላትነትን እንዲያስወግዱና የሰላማዊ ሰዎችን ደህንነት እንዲያረጋግጡ ጥሪ አቅርበዋል። ሊቀመንበሩ አክለውም በፌዴራል መንግስቱና በህወሓት መካከል ከ2 ዓመት ገደማ በፊት ግጭትን በዘላቂነት ለማስወገድ ደቡብ አፍሪካ ፕሪቶሪያ ላይ የተደረሰው ስምምነት ተከብሮ ሙሉ ለሙሉ ተግባራዊ እንዲሆን ጠይቀዋል። የኢሚግሬሽንና ዜግነት አገልግሎት አሁን ላይ በደላላ የሚዘወረውን ብልሹ የአሰራር ስርዓት እንዲያስተካክል ማሳሰቢያ ተሰጠው። ማሳሰቢያውን የሰጠው በኢፌዴሪ ሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ነው። በሌላ በኩል ደግሞ በተቋሙ አዲስ የአስተዳደር መዋቅር ተግባራዊ ከተደረገ በኋላ ካለፉት 8 ወራት ወዲህ በተለይ በፓስፖርት አሰጣጥ ሂደት ላሳየው ፈጣን መሻሻል በቋሚ ኮሚቴው ምስጋና ተችሮታል። ተጨማሪ አለን። በኢፌዴሪ የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ የ2016 ዓ.ም ኢሚግሬሽንና ዜግነት አገልግሎት የ9 ወራት የስራ አፈጻጸም ግምገማ ላይ በርካታ ጥያቄዎች ተነስተዋል። የምዝገባ ቁጥጥር ጥራትና ሽፋን ለማሳደግ ተቋሙ ከፓስፖርት አቅርቦትና አሰጣጥ ጋር ተያይዞ ያለውን ችግር ለመፍታት እየወሰደ ያለው መፍትሄ እርምጃ ተስፋ ሰጪ ቢሆንም በአገልግሎት አሰጣጡ ላይ የሚታዩ ችግሮች ከመሰረቱ አልተፈቱም ተብሏል።
የሚያጋልጡ የደላሎች መበራከት ነው የሚል ቀርበዋል። በመስክ ግምገማም ከህዝብም የተረዳ ነው። በደላሎች በኩል ከሄድን መንገዱ ቅርብ ነው። ህግና ስርዓትን ጠብቀን እኛ የምንል ከሆነ ብዙ እንጉላላለን የሚል ጥያቄ አለ፣ ሀሳብ አለ። በእውነት ደላሎቹ በእርግጥ የደላሎች ስራ በኢትዮጵያ ውስጥ በብዙ ቦታዎች ተበራክተዋል። በተለያየ ምክንያት ህዝቡ አሁን ከደላሎች ጋር የተገናኘ ያለው ችግሬ በህግና ስርዓትን ጠብቄ ሳይሆን በደላሎች በኩል ከሆነ በቀላሉ ሊያልቅልኝ ይችላል የሚል እምነት ላይ ወደ እምነት እየገባ ነው ያለው። እና በእናንተ ቤታችሁ ምን ያህል ንጹህ ነው? ሰው ያን ያህል ሰልፍን ችሎ ጊዜ ወስዶ እዛ ቀርቦ በፍጥነት የማይሳካለትና ደላላ በአቋራጭ ሆኖ የሚያሳካ ከሆነ ከእናንተ ሰራተኞች ባለድርሻዎች ጋር ያለው ቁርኝትን እንዴት አይታችኋል? እንዴት ገምግማችኋል? በሌላ በኩል ኢሚግሬሽንና ዜግነት አሁን ኢትዮጵያን ያለውን ችግር ፈታ ለማዘመን በምታደርገው ጥረት ውስጥ በፍጥነት ለማሻሻል ውስጣዊ አሰራራችሁን ምን ያህል ዝግጁ ሆናችኋል?
የፓስፖርት ፈላጊዎች የኦንላይን ምዝገባና ሌሎች ተያያዥ አገልግሎቶችን በሚመለከት የተነሳው ጥያቄ የደላላ እጅ እንዳለበት የሚያጠይቅ ነው።
ኦንላይን ምዝገባ በአገልግሎት አማራጭ ቋንቋ የሌለው በመሆኑ ተገልጋዮች እየተቸገሩ መሆናቸው። ፓስፖርት ፈላጊዎች በኦንላይን ምዝገባ ሲያደርጉ ተመዝጋቢው የራሱን ሳይሆን በደላላ ስልክ ቁጥር የሚመዘገብ ስለሆነ ተገልጋዩን እያጭበረበሩት መሆኑን ታይቷል። ስለሆነም ይህ ችግር በተቋሙ ውጤታማና ከተገልጋይ እርካታ አንጻር አሉታዊ አስተዋጽኦ ያለው በመሆኑ ችግሩን ለማረም መስሪያ ቤቱ ምን እየሰራ እንደሆነ ምላሽ ቢሰጥበት።
በተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ አባላት በቋሚና ድንገተኛ ክትትል ያደረጉትን ምልከታ መሰረት በማድረግ በርካታ ጥያቄዎችን የሰነዘሩ ሲሆን፣ የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተርና የማኔጅመንት አካላት ለተነሱ ጥያቄዎች ምላሽ ሰጥተዋል።
የኢሚግሬሽንን የ online system ኦች copy እያደረገ ወደ ራሱ የሚስብበት እድል የፈጠረበት፣ ይሄንንም protect በየጊዜው protect የማድረጉ ነገር በየጊዜው መሰራት የነበረበት ነው። ይሄንን ከኢንሳ ጋር በመሆን በመፈራረም ጭምር continuously online system ኦቻችንን እንዲያዩልን፣ ችግሮች ሲኖሩ እዛው detect እያደረጉ አገልግሎቱ የሚቀጥልበትን ሁኔታ ለአሁን ያደረግንበት፣ ለሚቀጥለውስ ለሪፎርሙስ የተሻለ system ለምቶ already 70% የደረሰበትን ሁኔታ ማየት እንችላለን ማለት ነው። ስለዚህ ይሄ ሲያልቅ ብዙ ጥያቄዎችን በተለይ digitally የምናቀርባቸውን የሚፈታበትን ሁኔታ ማየት እንችላለን።
ከደላሎች ጋር እንደው ተጨማሪ ለማንሳት ከ30 በላይ ደላሎች የኢሚግሬሽንና ሌሎች የ law enforcement ተቋማት ጋር በጋራ በመሆን እንዲጠየቁ ተደርጓል። ችግሩ እዚህ ጋር የገጠመን ከመረጃ ጋር የተገናኘ ማነው ከማስረጃ ጋር የተገናኘ ነው። የደላሎች የጉዳዩም የሚታይበት አግባብ የተወሰነ የተለየ መሆን ይገባዋል ብለን እናስባለን። ወዲያውኑ የተለቀቁብን 30 ተያዙ። እነዚህ የተያዙ ደላሎች እኛ ጋር ካሉ ሌቦች ጋር ተቀናጅተው ይሰሩ የነበረ ስለሆነ መጀመሪያ እርምጃ የተወሰደ ሰሞን በጣም መደናገጥ ተፈጠረ። ልክ ሲለቀቁ ግን መልሶ ምንም አይመጣም ወደሚል የመግባት ሁኔታ ነው ያየነው። እዚህ ጋር የተወሰነ የተለየ አካሄድ የሚፈልግ እንደሆነ አይተናል።
በቋሚ ኮሚቴውም እንዲሁ አበይት ጉዳዮችን የዳሰሰ ግብረ መልስ ተሰጥቷል።
የቦሌ አየር መንገድ ላይ ወደ 12 የሚሆኑ ሀሰተኛ ፓስፖርቶች የተያዙበት ሂደት አለ። ይሄ በእናንተ ጥረት ነው፣ በባለሙያው ጥረት ነው፣ በተቋሙ ጥረት ነው እና እነዚህን የበለጠ አጠናክራችሁ መሄድ መቻል አለባችሁ በሚል አይተናል። ሌላኛው ህትመቶች ጋር ተያይዞ ያሉ ችግሮችንም ለመፍታት የተሄደው ርቀት ቀላል የሚባል አይደለም። በቀላል የሚታይ አይደለም። እስከ 30 ሺህ ነበር በፊት ሲታተም የነበረው፣ አሁን እስከ 1 ሚሊዮን ድረስ ህትመቱ እንዲገባ፣ በህትመት ምክንያት ሰዎች እንዳይጉላሉ ያሉ ችግሮችን የቀረቡ ቅድም እስከ 8,000 ምናምን ተብሎ ሲነሱ የነበሩ ሂደቶችን ለመፍታት ያደረጋችኋቸው ጥረቶች ሙሉ በሙሉ ችግር ቀርፏል ተብሎ ባይወሰድም ለማቃለል የተደረገው ጥረት በጥሩ ጎን የሚታይና የበለጠ ተጠናክሮ መሄድ ያለበት ነው ብለን አይተናል። ከሰራተኞችም አንጻር በእረፍት ቀናቸውም ጭምር እንደሚሰሩ በእኛ ምልከታ አይተናል።
በመጨረሻም የቋሚ ኮሚቴው ሰብሳቢ የማጠቃለያ ውሳኔ ሀሳብ አቅርበዋል።
ኢሚግሬሽን እና የዜጎች አገልግሎት የዜግነት አገልግሎት ተቋም በርካታ ስራዎች እያከናወነ እንዳለ ሁላችንም የምንረዳው ነው። እንግዲህ በስራ እንቅስቃሴ ውስጥ መመስገን ያለባቸው በርካታ ስራዎች አሉ። ከጊዜ ወደ ጊዜ እያደጉ ያሉ እኛ already 2 ዓመት ተኩል ይሆናል ይህንን ተቋም መከታተል ከጀመርን። ከጊዜ ወደ ጊዜ እያደጉ የመጡ ስራዎች ስላሉ እነሱን ይበልጥ አጠናክሮ ይዞ መሄድ ያስፈልጋል። ስለዚህ ከዚህ አንጻር የማነሳው በተለይ በቅርብ ጊዜ ይበልጥ ያሳደጋችሁት ከዚህ ከፓስፖርት ህትመት ጋር ተያይዞ ጩኸትም ያለበት area ከመሆኑ ጋር ተያይዞ ዘላቂ መፍትሄ ለመስጠት የምታደርጉት እንቅስቃሴ ነው ማድነቅ የምፈልገው። በተለይ የሀገር ውስጥ እንዲታተም፣ ቴክኖሎጂው እኛ ጋር እንዲቀርብ፣ ከውጭ ወደ ሀገራችን እንዲመጣ የሚደረገው ጥረት መፍጠን ያለበት ሆኖ ግን መደነቅ መቻል አለበት። ስለዚህ እሱ ዘላቂ መፍትሄ ስለሚሰጠን፣ ሁልጊዜ ተመሳሳይ ግምገማ እንዳንገመግም፣ ሁልጊዜ ተመሳሳይ ጩኸት እንዳንሰማ፣ ህዝባችን ተመሳሳይ ቅሬታ ሁሌ እያነሳ እንዳይ ስለሚያደርገን ይሄ እንዲፈጥን እንፈልጋለን። ግን የጀመራችሁ ስራ መመስገን ያለበት ነው።
የኢሚግሬሽንና ዜግነት አገልግሎት ከደንበኞቹ የሚቀርብበትን ቅሬታ ለማሻሻል የሚያስችል እቅድ ነድፎ መንቀሳቀስ እንደሚገባው ተጠቁሟል። ሀገር በቀል የሲቪል ማህበራት የሚጠበቅባቸውን ያህል እየሰሩ አይደለም በሚል ይወቀሳሉ። የሲቪል ማህበራቱም ይህንን ድክመታቸውን ባይክዱም በምክንያትነት የሚጠቅሷቸው ጉዳዮች አሉ። አንዱ ዓለም ተስፋዬ ዝርዝር አለው።
በተለያዩ ሀገራት ውስጥ የሚገኙ የሲቪል ማህበራት ለዲሞክራሲያዊ ስርዓት ግንባታ፣ ለሕግ የበላይነት መረጋገጥና ለሰብአዊ መብቶች መከበር በሚደረገው ትግል ከፍተኛ ድርሻን ሲወጡ ይታያል። ማህበራቱ የሕዝብን መብት የሚጥሱ ተግባራት በመንግስት በኩል ሲፈጸሙም ፖሊሲ እስከ ማስቀየር የሚደርስ ጉልበት አላቸው። ከዚህ አንጻር በኢትዮጵያ ያሉ ሀገር በቀል የሲቪል ማህበራት እዚህ ግባ የሚባል አስተዋጽኦ ሲያበረክቱ አይታይም በሚል ይተቻሉ። ኢሳት እነዚህን ጥያቄዎች 30 የሲቪል ማህበራትን በውስጡ ላቀፈው የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረትን ጠይቋል። አቶ በረሳ አበራ የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት የፕሮግራም አስተባባሪ ናቸው። እሳቸው የሲቪል ማህበራቱ ህዝቡን ከማንቃትና ለመብቱ እንዲታገል ከማድረግ አንጻር ብዙ አለመስራታቸውን ያምናሉ። ይህ የሆነው ግን ከዚህ ቀደም የነበረው የመንግስት ገደብ አላንቀሳቅስ በማለቱ እንደሆነ ይገልጻሉ። ገደቡ ከተነሳና አዲስ አዋጅ ከወጣ ወዲህ ምን ተጨባጭ ስራ በሲቪል ማህበራቱ ተሰርቷል ለሚለው ጥያቄም ምላሽ አላቸው።
አንዳንዱ አቅም በፈቀደ ሁሉ የየራሱን ሚና እየተወጣ የሚገኝበት ሁኔታ አለ። በተለይ የሰብአዊ መብት ጥሰት እንዳይስፋፋ የሰላም ግንባታ ስራዎች በጣም ተጠናክረው እንዲሰሩና አልፎም ተርፎ የፖሊሲ ለውጦች እንዲደረጉ፣ በሚወጡት ፖሊሲዎች ውስጥም የሲቪክ ማህበራቱ እይታ እንዲካተትና የህዝቡ ድምጽ በጣም amplified ሆኖ በመድረኮች ላይ መሰማት እንዲችል የማድረግ ስራዎች እየተሰሩ ነው ያሉት። ግን still ወደ ኋላ መለስ ብለህ ስራዎች የሚሰሩትን ስራዎች ስታየው በተቀናጀ መልኩ አይደሉም፣ በተበታተነ መልኩ ነው አሁንም ሙከራዎች እየተደረጉ ያሉት።
በኢትዮጵያ ግጭት፣ ጥቃት፣ ግድያና መፈናቀል በተለይ ባለፉት ጥቂት ዓመታት እየተባባሰ መጥቷል። ግጭቶቹ ለሰላማዊ ሰዎች ሕይወት መቀጠፍ፣ በገፍ መፈናቀል ሰበብ ሲሆኑም ይስተዋላል። ታዲያ የዜጎችን በሕይወት የመኖር መብት አደጋ ውስጥ የሚከቱ ግጭቶችን በመከላከል የሰላም እጦቱ በዘላቂነት የሚፈታበትን መፍትሄዎችን ከማቅረብ አንጻር የሲቪል ማህበራት ተሳትፎ ምን ይመስላል ስንልም ጥያቄ አቅርበናል።
የሲቪክ ማህበራት ሚና አንደኛ ሰብአዊ መብት ጥሰት ከመከሰቱ በፊት የግንዛቤ ማስጨበጫ ስራዎች፣ human rights education የምንለው ሰብአዊ መብትን በተመለከተ የግንዛቤ ማስጨበጫ ስራዎች መስራት ይጠበቅባቸዋል። ሁለተኛው ከተከሰተ በኋላ or የሚከሰት ከሆነ monitor የማድረግ፣ አንዳንዱ ፍትህ የሚፈልግ፣ ያለ አግባብ የሚጣስ የሰብአዊ መብት ፍትህ ይፈልጋል፣ ማካካሻ ይፈልጋል። ሌሎች reconcile መደረግ ያለባቸው ጉዳዮች አሉና ፍትሁ ተዛብቶ እንዳይጠፋ እንዳይቀር በተቻለ መጠን የክትትል ስራዎችን የመስራት፣ evidence ኦችን የማከማቸትና ለፍትህ ስርዓቱ የማቅረብ ግዴታም አለባቸው።
በወርሃ ጳጉሜ 2015 ዓ.ም በርከት ያሉ ሀገር በቀል የሲቪል ማህበረሰብ ድርጅቶች ለ2016 ዓ.ም አዲስ ዓመት መንግስት ሁሉን አቀፍ የሰላም መድረክ በመፍጠርና ግጭቶችን በመከላከል እንዲሁም የሰላም እጦቱ በዘላቂነት የሚፈታበትን የአጭር፣ የረጅምና የመካከለኛ ጊዜ መፍትሄዎች የሚቀየሱበት እንዲሆኑ የሰላም ጥሪ አቅርበው እንደነበር ይታወሳል። ምንም እንኳን የሰላም ጥሪያቸው የታሰበውን ውጤት አስገኝቷል ማለት ባይቻልም።
የትምህርት ጥራትን ለማሻሻል ታስበው የሚጠኑ ጥናቶችን ትግበራ ላይ ማዋል ካልተቻለ በዘርፉ ለውጥ ማምጣት እንደማይቻል ተገለጸ። ስርዓተ ትምህርቱን ለማሻሻል የምናቀርባቸው ጥናቶች በትክክል ትግበራ ላይ ያዋልን ስላልሆነ ትኩረት ሊሰጠው እንደሚገባ የዘርፉ ምሁራን አመላክተዋል። መሳይ ገዛኸኝ ተጨማሪ አላት።
በኢትዮጵያ ጥራት ያለው ትምህርትን ለመስጠት ስርዓተ ትምህርቱን የማሻሻል ስራዎች ካለፉት ዓመታት ጀምሮ እየተሰሩ እንደሆነ ይነገራል። ይሁን እንጂ ከቅርብ ጊዜ ወዲህ መምህራንና ተማሪዎች ለትምህርት ያላቸው መነሳሳት ቀንሷል እየተባለ እንደሆነም አይዘነጋም። በዚሁ ረገድ በኢትዮጵያ ውስጥ ያለው ስርዓተ ትምህርት ከምዕራባውያን የተቀዳ ስለሆነ ባህላችንን ያቀፈ ባለመሆኑ የረዥም ጊዜ ችግር ያለበት እንደሆነ የተናገሩት በአዲስ አበባ ዩኒቨርሲቲ የስርዓተ ትምህርት መምህር የሆኑት ዶክተር ሰለሞን በላይ ናቸው።
አሁን የጎደለን ችሎታ ያቃተን ነገር የ power of implementation እነዛን ነገር ወደ ተግባር እንዴት የምንቀይራቸው ነው። እና እውቀትና ተግባርን የሚያገናኘው አንዱ ድልድይ ፈቃደኝነት ነው። ፈቃደኞች መሆን አለብን። ችግሩ ስር የሰደደ መሆኑን አሁንም ብዙ የተገነዘብን አይመስለኝም። ችግሩ ያው እንደዚሁ ባለፈው 2 ዓመት እንዲሁ የ12ኛ ክፍል መልቀቂያ ፈተና ተሰጥቶ እንዲህ አይነት ውጤት ስለመጣ ነው እንጂ ችግሩ እኮ የቆየ ነው። በመሰረቱ ሁልጊዜ እኔ የምናገረው ትምህርቱ ለዕለት ዕለት ሕይወት አስፈላጊነት የለውም። አሁን 3% ነው ያለፈው፣ 97 የወደቀ ይባላል። 3%ቱን ምንድነው እያስተማርናቸው ያለው የሚለው ያሳስበኛል። ያየሽ ተምረው ለኢትዮጵያ አገልግሎት ሰጪዎች ናቸው ወይ? ወደ ገጠር ገብተው ወይም እዚህ ህዝቡ መካከል ገብተው አገልግሎት የሚሰጡ ናቸው ወይስ ተምረው ዲግሪያቸውን ይዘው ሳይዙ ወደ ውጭ ሀገር ሄደው የሚሰደዱ ናቸው? ለአገልግሎት መስጠት የሚያስችለው ትምህርት ነው ወይ ብለን መጠየቅ ነው ያለብን።
የስርዓተ ትምህርት መምህሩ የትምህርት ጥራትን ለማሻሻል ታስበው የሚጠኑ ጥናቶች በትግበራ ላይ በማዋል ረገድ ከፍተኛ የሆነ ችግር እንዳለ ነው ያነሱት።
በጃንሆይ ጊዜ ጀምሮ የተደረገ ጥናት የሚያሳየው የኢትዮጵያ ትምህርት ባህሉን ያቀፈ አይደለም። አየሽ፣ የትምህርት ዓላማ ባህልን ማጥናትና ማሻሻል መለወጥ ነው። በትምህርት ቤታችን ውስጥ ብትሄጂ ምንም ባህላችን የሚባል ነገር የለም ዜሲ። ስለዚህ የ2 የ3 የ4 ዓመት ችግር አድርጎ ማሰቡ በተለያዩ ምክንያቶች ችግሩ የተባባሰ መጥቶ ይሆናል። ግን በዚህ አጠር አድርጎ ማየቱ ብዙ ወደ መፍትሄ አያቃርበንም። በጣም ጥልቅና ረጅም ችግር ነው። ደግሞ ቁጭ ብለን ይሄ ሁሉም ሰው ተሳትፎበት መፈታት ያሉባቸው ችግሮች ናቸው። I think አንድ እንደው ትንሽ ወገናዊ ለመሆን ሳይሆን አንዱን ወገን አንዱን ክፍል ብቻ ብሎ የምታደርጊበት የምትኮንኝበት አይደለም። በነገራችን ላይ የቆየ ስር የሰደደ ደግሞ ነገር በጣም ጥልቅ ውይይትና ጥልቅ መፍትሄ ነው የሚፈልገው። ፈተና ብቻ በማፈተን ምናምን አይደለም። የውጭውን ገልብጠን ነው አሁንም የገለበጥን ነው። እሱ ነው ትልቁ የቁልፍ problem።
በዚሁ ዙሪያ የትምህርት ጥራትን ከማስፈን አኳያ ጥናቶችን የማጥናትና ግንዛቤ የማስጨበጥ ስራ የሚሰራው የኢትዮጵያ ሳይንስ አካዳሚ የትምህርት ጥራትን በተመለከተ በየወሩ የተለያዩ ርዕሶችን በመምረጥ ሁሉንም የሚያሳትፍ ግንዛቤ የማስጨበጥ ስራ እየሰራ እንደሆነ የተናገሩት በአካዳሚው ዳይሬክተር የሆኑት ፕሮፌሰር ተከተል ዮሐንስ ናቸው።
Higher education in Ethiopia በሚል ትልቅ theme በትምህርት ስርዓቱ በ quality ላይ በየወሩ public lecture እንሰጣለን በተለያየ ርዕስ። አሁን ባለፈው ከፍተኛ ትምህርትና አዲስ አበባ በኢትዮጵያ ምን ይመስላል በሚል እስከ ህዳር ድረስ የሚቆይ በየወሩ የምንሰጠው public lecture አለ። ለወደፊት የምናስበው quality education ላይ ይቀጥላል፣ differentiation ላይ ይቀጥላል፣ ምርምር በከፍተኛ ትምህርት በሚል ርዕስ ላይ ይቀጥላል። እንደዚህ እያልን ሁሉም ርዕሶች already የ plan ያደረግናቸው አሁን በአእምሮዬ ስላልያዝኳቸው ነው እንጂ እና በየወሩ የሚካሄድ።
የኢትዮጵያ ሳይንስ አካዳሚ ከዚህ ቀደም ሁለት የግንዛቤ ማስጨበጫ መድረኮች አዘጋጅቶ እንደነበር አይዘነጋም።
በዘንድሮው የሰራተኞች ቀን ሜይ ዴይ የአደባባይ ሰልፍ እንደማይኖር የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን አስታወቀም። የፊታችን ሚያዝያ 23 ቀን በኢትዮጵያ ለ49ኛ ጊዜ በዓለም ደረጃ ደግሞ ለ135ኛ ጊዜ በሚከበረው የዘንድሮ ሜይ ዴይ አከባበር ላይ የአደባባይ ሰልፍ የማይኖረው የምናነሳቸው ጥያቄዎች መልስ እንዲያገኙ ከመንግስት በኩል የነበረው የውይይት በር በመከፈቱና በዚያ መሰረት ጥያቄዎችን እያቀረብን በመሆኑ ነው ሲሉ የኢሰማኮ ምክትል ፕሬዚዳንት አቶ አያሌው አህመድ ገልጸዋል።
ባለፈው ዓመት በጣም በርካታ ጥያቄዎችም ስለነበሩ በአደባባይ ላይ ድምጻችንን ለማሰማት ነበር ታስቦ የነበረው። በአደባባይ ላይ ዝም ብሎ ድምጽ ማሰማት ብቻ ሳይሆን ኃላፊነት ያላቸው የመንግስት ኃላፊዎችም በስርዓቱ ላይ ተገኝተው ምላሽ እንዲሰጡን ለማድረግ ነበር። ከዛ በኋላ ግን ወደ ውይይት መስመር ስለገባንና መንግስትም የውይይት መድረክ እንዲመቻች ስላደረገ በውይይት ጥያቄዎቻችንን እያቀረብን ባለንበት ሰዓት አሁን በዚህኛው ዓመት በአደባባይ ላይ በሰላማዊ ሰልፍ የምናከብረው አይሆንም። በአዳራሽ ውስጥ በውይይት መልክ ነው የምናከብረው።
በሌላ መልኩ በአዲስ አበባ ዙሪያና እንዲሁም በአምስቱ ቅርንጫፍ ጽሕፈት ቤቶች በሰራተኛው በኩል ምላሽ በሚሹ ጥያቄዎች ላይ በዋናነት በሚደረግ ውይይት ቀኑ የሚከበር ሲሆን የአስቸኳይ ጊዜ አዋጅ ስር ያሉ አካባቢዎችንም ከግምት ውስጥ በማስገባት ቀኑ የማይከበርባቸው ቦታዎች እንዳሉም አቶ አያሌው ተናግረዋል።
አዲስ አበባና በአካባቢው ያሉ የማህበራት መሪዎች እና ፌዴሬሽን አመራሮች እና የኮንፌዴሬሽኑ ከፍተኛ አመራሮች፣ ከዛም ባለፈ ደግሞ እነዚህ የመንግስት አካላትም ባሉበት ጋር ተቋማትም አሉ። እነሱ ባሉበት ነው በዓሉ የሚከበረው። አዳማ ላይ፣ ጅማ፣ ሐዋሳ፣ ድሬዳዋና መቀሌ በተመሳሳይ ሁኔታ በዓሉ ይከበራል። አንዳንድ የጸጥታ ችግር ያለባቸው አካባቢ ላይ ምቾት ስለማይሰጥ እነሱን እንዘላቸዋለን ማለት ነው።
የት ያሉት ናቸው እነዚህ አካባቢዎች?
ለምሳሌ አሁን አማራ ክልል ኮምቦልቻ እና ባህር ዳር ላይ በዚህ በኮማንድ ፖስት ስር ስለሆኑ ካለው ስጋትም አኳያ ለጊዜው ያው እነሱን ዘለናቸዋል።
ሰራተኛው በኑሮ ውድነቱ መኖር ባለመቻሉ መንግስት የገቢ ግብርን እንዲቀንስ፣ ዝቅተኛ የደሞዝ ወለል እንዲወስን የሚጠይቁና ሌሎች ተያያዥ ጥያቄዎች ባለፈው ዓመት ሊካሄድ የነበረው ሰልፍ ዋነኛ ዓላማ መሆናቸውን የሚያስታውስ ሲሆን ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ተደርጎ ለተለያዩ ተቋማት አቅጣጫ መሰጠቱ አይዘነጋም። በወቅቱ ጠቅላይ ሚኒስትሩ አቅጣጫ ይስጡ እንጂ ከተቋማቱ ግን እስካሁን አመርቂ የሚባል ምላሽ አለመገኘቱን ተከትሎ ጉዳዩን ዳግም ወደ ጠቅላይ ሚኒስትሩ ይዞ ሊሄድ እንደሆነ ኮንፌዴሬሽኑ ለኢሳት ገልጿል። ዘገባው የሃይማኖት ደስታ ነው። በኢትዮጵያ በሴቶችና ሕጻናት ላይ እየደረሱ ያሉ ጾታዊ ጥቃትና ጎጂ ልማዳዊ ድርጊቶች እየተባባሱ መምጣታቸውን የሕዝብ ተወካዮች ምክር ቤት አስታወቀም። ምክር ቤቱ ይህን የገለጸው የሴቶችና ማህበራዊ ጉዳይ ሚኒስቴርን የ2016 ዓ.ም የ9 ወራት የስራ አፈጻጸም ሪፖርትን ባዳመጠበት ሶስተኛ ዓመት 22ኛ መደበኛ ስብሰባው ነው። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በኢትዮጵያ የሴቶች ጾታዊ ጥቃትና ጎጂ ልማዳዊ ድርጊቶችን ማስቀረት የሚያስችሉ ጠንካራ ሕጎች እንዲኖሩ ቀደም ሲል የወጡት ላይ ጥናት በማድረግ ውጤታማነታቸውን መገምገሙን አብራርተዋል። የሴት ልጅ ግርዛት፣ ያለ ዕድሜ ጋብቻን ጨምሮ ሌሎችም ጎጂ ልማዳዊ ድርጊቶችና አስገድዶ መድፈርን ለማስቆም ድርጊቱን በሚፈጽሙ ግለሰቦች ላይ ተገቢውን እርምጃ ለመውሰድ የሕግ ማሻሻያው ወሳኝ መሆኑን ተመላክቷል። ሕጎቹ ማሻሻያ የሚያስፈልጋቸው በመሆኑ ከፍትህ ሚኒስቴር፣ ከኢትዮጵያ ሕግ ባለሙያ ሴቶች ማህበርና ከሌሎችም አካላት ጋር የሕግ ማሻሻያ ስራ እየተሰራ መሆኑም ታውቋል። የጅቡቲ ጋላፊ መስመር የመንገድ ግንባታ ባለመጠናቀቁ ኢትዮጵያ በኢኮኖሚ ዘርፉ ዋጋ እየከፈለች መሆኑ ተገለጸ። በመንገዱ ጥራት ጉድለት ምክንያትም የወጪ ገቢ ምርቶች መዘግየት በተደጋጋሚ እንደሚያጋጥም የትራንስፖርትና ሎጂስቲክስ ሚኒስቴር ገልጿል። ፍሬህይወት ግዛቸው ተጨማሪ አላት።
ኢትዮጵያ አብዛኛውን የወጪ ገቢ ንግዷን የምታከናውነው በየብስ ትራንስፖርት እንደሆነ የሚታወቅ ሲሆን ብዙ ምርቶች የሚጓጓዙትም በጅቡቲ ጋላፊ መንገድ በኩል ነው። ይህ መስመር የመሰረተ ልማት ያልተሟሉለት በመሆኑም አሽከርካሪዎች ለከፍተኛ እንግልት የሚዳርጋቸው እንደሆነ በተደጋጋሚ ጊዜ ያነሳሉ። መስመሩን ለማስተካከልም ግንባታዎች እየተከናወኑ እንደሆነ የትራንስፖርትና ሎጂስቲክስ ሚኒስቴር በተደጋጋሚ የሚገልጽ ሲሆን ግንባታዎቹ ከምን ደረሱ ሲልም ኢሳት ጠይቋል። የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር ዴኤታ አቶ በርሁ ሀሰን ግንባታዎቹን የሚቆጣጠረውና በጀት የሚመድበው የጅቡቲ መንግስት ነው ያሉ ሲሆን ቶሎ እንዲጠናቀቁም ጫናና ግፊት እያደረግን ነው ብለዋል። ግንባታዎቹም በሶስት አካላት ማለትም በጃፓን፣ በቻይና እንዲሁም በኢትዮጵያ ኮንስትራክሽን እንደሚከናወን ገልጸው ቶሎ ባለመጠናቀቁ ኢትዮጵያ ዋጋ እየከፈለች ነው ሲሉም ገልጸዋል።
እሱ መንገድ
ያው ብዙ ዋጋ ያስከፈለን ነው። ችግርም ሆኖ የቀጠለ ነው። ስራው የሚሰራው በእኛ ስላልሆነ ነው። የመጀመሪያ ጥያቄያችን ይሄ መንገድ በወቅቱ እንዲጠናቀቅ ነው። ነገር ግን መሪዎቹ ፈጻሚዎቹ ሌላ አካል ናቸው። ስለዚህ with their plan በራሳቸው scope ነው የሚያከናውኑት። እኛ በተቻለ መጠን pushing ኡን መቀጠል ነው፣ ይሄ ግፊውን መቀጠል ነው ያለብን። ባለማለቁ እየከፈልን ያለነው ዋጋ ትልቅ ነው። ሹፌሮቻችን ላይ እየደረሰ ያለው economic ችግር እያስከተለብን ያለው ትልቅ ነው። ቶሎ ማለቅ አለበት። ነገር ግን ከ contractual እነሱ oversee የሚያደርጉበት አግባብ ስራው ደግሞ ወደ ሶስት ኮንትራት ተከፍሎ ነው እየተሰራ ያለው። አንዱ ጃፓን፣ አንዱ ቻይና፣ the last part ደግሞ በእኛ contractor እየተሰራ ያለበት ሁኔታ አለ።
በጃፓን ኮንትራክተሮች የተያዘው መንገድ መጠናቀቁን የገለጹት አቶ በረሆ በቻይኖቹ የተያዘው ግንባታም በመጪው የፈረንጆቹ መጨረሻ ወር ላይ ይጠናቀቃል እንደተባለ ገልጸው በጅቡቲ መንግስት በኩል ያለው ፍጥነት፣ ቁርጠኝነትና ግፊት ወሳኝ እንደሆነም ገልጸዋል።
የኢትዮጵያ ኮንስትራክሽን እየተሰራ ነው ያለው። Almost ከወደዚህ ከጃፓን በኩል የተያዘው already ያለቀበት ሁኔታዎች አሉ። ቻይናዎች የያዙትን the coming December 31 እንጨርሳለን የሚል ነገር አንስቶልን ነበር እኔ በሄድኩበት ሰዓት። ነገር ግን አሁንም ግፊው በእኛ በኩል ትኩረቱ communication ኑ እንደቀጠለ ነው ያለው። ነገር ግን የጅቡቲ በኩል ያለው commitment ፍጥነት ነው matter የሚያደርገው። በጀቱም በእነሱ ነው። Overall ስራው በእነሱ ቁጥጥር ስለሆነ ያለው በሌላ ሀገር የሚሰራው ስራ አንተ በተፈለገው ልክ ላያልቅልህ ይችላል። ከዚህ አንጻር ጉድለቶች አሁንም ይኖሩበታል ብዬ አስባለሁ። የተወሰነ ጊዜም ሊወስድ ይችላል። ነገር ግን ግፊታችንን
ግንባታው በሌሎች አካላት እየተገነባ ያለው በኢትዮጵያ መንግስት በኩል የበጀት እጥረት ስላለ ነው ወይ ሲል ኢሳት ላነሳላቸው ጥያቄም ተከታዩን ምላሽ ሰጥተዋል።
የበጀት ችግር አይደለም። Already እኮ fund cover አድርጎ ተከፍሎ እየተሰራ ነው ያለው። እሱ የ on progress ground ላይ ያለውን ስራ smoothly የመምራት እና በወቅቱ በ dedicated ነው የመምራት የመጨረስ ጉዳይ እንጂ በወጪ በምናምን case አይደለም። Already እኮ fund secure አድርጎ በውጭ ፈንድ እየሰሩ ነው ያሉት እነሱ።
የመንገድ ጥራት ችግር የሎጂስቲክስ ዘርፉን ቅልጥፍናና ውጤታማነት የሚገድብ ወሳኝ ጉዳይ እንደሆነም የዘርፉ ባለሙያዎች በተደጋጋሚ ሲገልጹ ይደመጣል።
በሱዳን ያለውን ጦርነት ሸሽተው በሰሜን ጎንደር ዞን ጃናሞራ ወረዳ ተጠልለው የሚገኙ ዜጎች የማንነት መታወቂያ ባለማግኘታቸው እየተቸገሩ እንደሆነ ገለጹ። ነዋሪዎቹ መታወቂያ ባለማግኘታቸው ተንቀሳቅሶ ለመስራት መቸገራቸውን ገልጸዋል። ወረዳው በጉዳዩ ላይ በሰጠው ምላሽ መታወቂያ መስጠት አልከለከልኩም ብሏል። ሃይማኖት ደስታ ተጨማሪ አለው።
በሱዳን ከአንድ ዓመት በላይ ያስቆጠረው የሀገሪቱ ጦርና የፈጥኖ ደራሽ ኃይሎች ጦርነት በሺዎች የሚቆጠሩ ዜጎችን ሕይወት ሲቀጥፍ ሚሊዮኖችን ደግሞ አፈናቅሏል። ጦርነቱን ሸሽተው የሚሰደዱ ዜጎችን ከሚያስተናግዱ ሀገራት መካከል ኢትዮጵያ ትገኝበታለች። የሴቶችና ማህበራዊ ጉዳይ ሚኒስቴር መረጃ እንደሚያሳየው በ2016 በጀት ዓመት 9 ወራት ውስጥ ብቻ ከ47 ሺህ በላይ ዜጎች ወደ ኢትዮጵያ ገብተዋል። በዚሁ ረገድ የድንበር ከተማ በሆነችው በመተማ በኩል የገቡና በሰሜን ጎንደር ዞን ጃና ሞራ ወረዳ የሚገኙ የሱዳን ተመላሽ ዜጎች ቤት ንብረታቸውን ጥለው መምጣታቸውን ይናገራሉ። እዚህ ከመጣም በኋላ ደግሞ ተንቀሳቅሰን መስራት እንዳንችል ማንነትን የሚገልጽ መታወቂያ ለማግኘታችን ችግር ሆኖብናል ይላሉ።
ግንቦት ነው የመጣ ነው። እዚህ አመት እየሞላ ነው። ቅሬታችን እኛ ወረዳ ይዘን እስከ ቀበሌ ያለውን ነገር ጠይቀናል። በመታወቂያ ጉዳይ የወረዳ ዋና አስተዳዳሪ ስንጠይቅ ቀበሌ ይለናል፣ ቀበሌ ስንጠይቅ ወረዳ ይለናል። ሰርተን እንዳንበላ በመታወቂያ ታግደናል።
ይሄ ነው እንጂ ዝሮ ዝሮ የሰው ልጅ እኮ ምንም ተሌለው ታልተጠቀመ ይሄን ታልተረዳነ ምን ዝሮን ዝሮን ተፈናቃይ ወይ ከቤተሰብ አልሆነ ወይ ከሀገር ውስጥ አልሆነ ወይ ተዛ ሙተን አልቀረን አጉል ሆኖብን ተጨናንቀን እኮ ነው። ጤና መድንም መታወቂያም እንደገና እርዳታም ቢያስገቡን ጥሩ ነው። ይሄን ጠይቀን መልስ አልተሰጠንም።
በዚሁ ረገድ ቅሬታው ላይ ምላሽ የሰጡት የወረዳው ዋና አስተዳዳሪ አቶ ሸጋው ተሰማ መታወቂያ መስጠት አልከለከልንም፣ ነገር ግን አለመግባባት የተፈጠረው ያለ አካባቢያቸው መጥተው መታወቂያ እንዲሰጣቸው በመጠየቃቸው ነው ብለዋል። መታወቂያ የሚያገኙበት ሁኔታንም ጠቅሰዋል።
ትክክል እኔ ያውቃቸዋለሁ፣ ለእኔም አቅርበውልኛል። እየጠየቁ ያለ ቀበሌያቸው ባልሆነ ቦታ ላይ ነው። መታወቂያ ማግኘት የሚችሉ ትውልድ ቦታቸው ላይ ነው። ትውልድ ቦታቸውን ሳይፈልጉ ተመልሰው ከትውልድ ቦታቸው ውጭ ከሆነ ከተማ አካባቢ ለተለያየ ጥቅም ሲሉ መታወቂያ ይሰጠናል ነው። ከዛ ደግሞ መመሪያ አለ። አንደኛ መሸኛ መምጣት አለባቸው። ሁለተኛ የቆይታ ጊዜ የሚባል አለ መታወቂያ ለመስጠት። በዛ ነው መመሪያ ስላለው በዛ ነው የሚስተናገዱ። በግልጽ ተነጋግረናል።
ከቸኮላችሁ ከቀበሌያችሁ ሄዳችሁ መታወቂያ አዘጋጁ ይሰጣችኋል። ረጋ ካላችሁ ግን የመስፈርቱን በማሟላት ረጋ ብላችሁ የከተማ መታወቂያ ከተማ ቀበሌዎች ላይ የምታገኙ ያኔ ነው ብለን ተነጋግረን ስለሆነ መታወቂያ አትሰጡም ተብሎ የተከለከለበት ምክንያት የለም።
ከዚሁ በተጨማሪ የምግብ እርዳታና ሕክምና ለማግኘት መቸገራቸውን ተመላሾቹ ገልጸዋል።
ቢያንስ ሌላው ቢቀር ህጻኖች፣ ሴቶች በጣም እየተሰቃዩ ነው።
መታወቂያም እንዲሰጠን እንፈልጋለን። እርዳታ እንደ ማንኛውም ሰው እንድንታሰብ እንፈልጋለን።
ከዚሁ ጋር ተያይዞ ምላሽ የጠየቅነው ወረዳው በድርቅ ለተጎዱ ወገኖች ቅድሚያ ሰጥቶ እርዳታ የማድረስ ስራ እየሰራ እንደሚገኝ ገልጿል። ከዚሁ ባሻገር በወረዳው በርካታ የሱዳን ተመላሽ ዜጎች እንዳሉ እንደሚያውቁ የገለጹት የወረዳው ዋና አስተዳዳሪ ተመላሾቹን ጨምሮ በድርቅ ተጎድተው ምንም ድጋፍ ያላገኙ ከ90,000 በላይ ዜጎችን ለመርዳት መንግስታዊና መንግስታዊ ያልሆኑ ተቋማትም የበኩላቸው እንዲያበረክቱ ጥሪ አቅርበዋል።
በምስራቁ የአገሪቱ ክፍል ከመደበኛ በላይ ዝናብ ሊኖር እንደሚችል የሶማሊያ አጎራባች ክልሎች የሜትሮሎጂ አገልግሎት ማዕከል አስታወቀ። በቀጣይ 10 ቀናት ውስጥ ጎርፍ ሊያስከትል የሚችል ከመደበኛ በላይ ዝናብ ሊኖር ስለሚችል ጥንቃቄ እንዲደረግ አሳስቧል። የማዕከሉ መሪ ስራ አስፈጻሚ አቶ ዘሪሁን ኃይለማርያም ለሶማሌ ክልል ቴሌቪዥን በሰጡት ቃል በዓለም አቀፍ ደረጃ እንዲሁም በሀገር ደረጃ የተሰራው ትንበያ እንደሚያሳየው በቀጣይ 10 ቀን ከመደበኛ በላይ ዝናብ ሊኖር ይችላል የሚል ነው ብለዋል። በጎርፍ ይጠቃሉ ተብሎ የሚጠበቁት በሰሜኑ ላይ ከድሬዳዋ ጀምሮ በጭናክሰን እስከ ጅግጅጋ ድረስ ነው ብለዋል። በብዛት በኦሮሚያ ሃይላንድ፣ በቀርሳ፣ በቁልቢ ከፍታ ቦታዎች ላይ ከሚዘንበው ዝናብ ጋር ተያይዞ በተለይ ድሬዳዋ ላይ ብዙ ዝናብ ከተማው ላይ ሳይዘንብ ጎርፍ የመምጣት እድል አለው። በተመሳሳይ ጅግጅጋ ላይ ጎርፍ ሊከሰት ይችላል ሲሉ ገልጸዋል። ዋቢ ሸበሌ ከኢሚ፣ ጎዴ፣ ቀላፎ፣ ሙስታይል ወደ ታች ያለው አካባቢ ጎርፍ ሊመጣ የሚችልበት እድል ስላለ አሁን ላይ ባለው ሁኔታ ከፍተኛ ጥንቃቄ ያስፈልጋል ብለዋል። በትግራይ ክልል የተከሰተው የወባ ወረርሽኝ በ10 ከተሞች መሰራጨቱን ክልሉ አስታወቀ። በክልሉ የተከሰተው ወረርሽኝ በተለይም ተፈናቃዮች በሚገኙባቸው አካባቢዎች እንደሚገኝ ተገልጿል። በትግራይ ክልል ጤና ቢሮ የበሽታና መከላከልና መቆጣጠር ቡድን መሪ አቶ አረጋ ገብረመድህን ለኢሳት እንደገለጹት ከዚህ ቀደም በተፈጠረው የጸጥታ ችግር ምክንያት የመድኃኒትና የአጎበር አቅርቦት ችግር በመኖሩ ወረርሽኙ እንዲስፋፋ አድርጎታል ብለዋል። ይሁን እንጂ በወረርሽኙ የተጠቁ ዜጎችን ለመታደግ የጤና ባለሙያዎች በሚያደርጉት ርብርብ ችግሩ አንጻራዊ ሁኔታ ላይ እንደሚገኝ ተናግረዋል። እነዚህና መሰል የጤና ችግሮችን ዜጎች ላይ ከፍተኛ ችግር ሳያደርሱ የሚመለከታቸው አካላት በክልሉ ያለውን መድኃኒት አቅርቦት ችግር ላይ መፍትሄ እንዲሰጡበት አሳስበዋል። ዘገባው የሰላማዊት ሙሉጌታ ነው። የአዲስ አበባ ኮሪዶር ልማት ከተማዋን በሚመጥን መልኩ እየተገነባ መሆኑ ተገለጸ። ይህ የተገለጸው የአዲስ አበባ ምክር ቤት ሶስተኛ ዓመት የስራ ዘመን ሶስተኛ መደበኛ ጉባኤ ላይ ነው። በጉባኤው የአዲስ አበባ ከተማ ከንቲባ አዳነች አቤቤ በከተማው እየተካሄዱ ያሉ የልማት ስራዎችን በተለይ የኮሪደር ልማትን የ45 ቀናት አፈጻጸም የተመለከተ ሪፖርት አቅርበዋል። በዚህም መጪውን ትውልድ ታሳቢ ባደረገ መልኩ እየተከናወኑ ያሉት የኮሪደር ልማት የመልሶ ማልማት ስራዎች ጥራትና ፍጥነትን ታሳቢ ባደረገ መልኩ እየተከናወኑ መሆኑን ተናግረዋል። ከተማዋ ካለባት የመሰረተ ልማት እጥረትና የሕዝብ ቁጥር መጨመር ጋር ተያይዞ እንዲሁም ዘመናት ያስቆጠሩ መሰረተ ልማቶችን ለማዘመን፣ ለማደስና የነዋሪዎችን ፍትሐዊ ተጠቃሚነት ለማረጋገጥ የኮሪዶር ልማት ማከናወን መጀመሩን ተናግረዋል። በዚህም የአዲስ አበባ የዓለም ዲፕሎማሲ መዲና፣ የአፍሪካ ዋና ከተማ፣ የኢትዮጵያ ዋና ከተማ፣ የኢኮኖሚና የማህበራዊ እንቅስቃሴ መናኸሪያነቷን የሚመጥን ስራ እየሰራ መሆኑን አብራርተዋል። እስካሁን 80% በላይ የልማት ተነሺዎች ካሳ፣ ምትክ ቦታ፣ ምትክ ቤትና ምትክ መስሪያ ቦታ በመስጠት እንዲስተናገዱ ተደርጓል ብለዋል። በሌላ መልኩ የአዲስ አበባ ከተማ ምክር ቤት የከተማ አስተዳደሩ ያቀረበለትን ከ1.7 ቢሊዮን ብር በላይ ተጨማሪ በጀት ማጽደቁ ታውቋል።
ለመጪው የትንሣኤ በዓል መሰረታዊ የምግብ ፍጆታ ምርቶችን በበቂ ሁኔታና በተመጣጣኝ ዋጋ ለማቅረብ ዝግጅት መደረጉ ተነገረም። የአዲስ አበባ ህብረት ስራ ኮሚሽን እንዳስታወቀው የምርት አቅርቦት እጥረት እንዳይፈጠር 1.8 ቢሊዮን ብር የሚገመት የግብርናና የኢንዱስትሪ ምርቶችን በሸማች ማህበራት በኩል እንደሚያቀርብ ነው የገለጸው። የኮሚሽኑ ምክትል ኮሚሽነር ሀብተየስ ዲሮ እንደገለጹት ለትንሣኤ በዓል የምርት አቅርቦት እጥረት እንዳይከሰት ከክፍለ ከተማ እስከ ወረዳ ግብረ ኃይል ተዋቅሮ ስራ ጀምሯል ብለዋል። በዚህም ጤፍ፣ ዱቄት፣ የቁም እንስሳት፣ እንቁላል፣ ሽንኩርትና ሌሎች ምርቶች በዩኒየኖች አማካኝነት ወደ ሸማች ህብረት ስራ ማህበራት እየገቡ መሆኑን ተናግረዋል። ምርቶቹ በ800 የሸማቾች ሱቆችና በ137 የእሁድ ገበያዎች ለህብረተሰቡ በተመጣጣኝ ዋጋ እንደሚቀርቡም ገልጸዋል። በሸማቾች ማህበራት ስር የሚገኙ 246 ስጋ ቤቶችም በኪሎ 400 እስከ 460 ብርና በቅርጫ ስጋን ለማቅረብ ዝግጅት ማድረጋቸውን ነው ምክትል ኮሚሽነሩ የተናገሩት። በተያያዘ ለትንሣኤ በዓል የምርት አቅርቦትን በማሳደግ የዋጋ ማረጋጋት እንዲሰፍን ትኩረት ሰጥቶ እየሰራ መሆኑን የአዲስ አበባ ንግድ ቢሮ አስታውቋል። በቢሮው የንግድና ግብይት ዘርፍ ምክትል ቢሮ ኃላፊ አቶ ፍስሐ ጥበቡ ገበያው የተረጋጋ እንዲሆን ከነገ ጀምሮ በእሁድ ገበያዎች ምርቶች በስፋት እንዲገቡ ይደረጋል ማለታቸውን ኢዜአ ዘግቧል። ውድ ተመልካቾች፣ ዜናው የሚተላለፍላችሁ ከኢሳት ነፃ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። በኢትዮጵያ አየር መንገድ አደጋ ሕይወታቸውን ያጡ መንገደኞች ቤተሰቦች ቦይንግ በወንጀል እንዲከሰስ ጠየቁ። በኢትዮጵያ አየር መንገድ 737 ማክስ 9 አውሮፕላን ከ5 ዓመት በፊት ሕይወታቸውን ያጡ መንገደኞች ቤተሰቦች ለአደጋው መንስኤ የሆነው የአውሮፕላን አምራቹ ቦይንግ ላይ የወንጀል ክስ እንዲመሰረት የአሜሪካ የፍትህ መስሪያ ቤት ጠይቀዋል። የተጎጂዎች ቤተሰቦችና ተወካይ ጠበቆቻቸው ኩባንያው የሚያመርታቸውን አውሮፕላን ምርቶች ደህንነትና ጥራት ለማስጠበቅ ከ3 ዓመት በፊት ከአሜሪካ የፍትህ ሚኒስቴር ጋር የገባውን የቁጥጥር መርሃ ግብር ጥሷል ብለዋል። የ157 ሰዎችን ሕይወት ከቀጠፈው ከኢትዮጵያ አደጋ በተጨማሪ ለ189 ሰዎች ሕይወት ማለፍ ምክንያት በሆነው የኢንዶኔዥያ አየር መንገድ አደጋ ቤተሰቦቻቸውን ያጡ ቦይንግ በወንጀል እንዲጠየቅ ለፍትህ መስሪያ ቤቱ ጥያቄ ማቅረባቸው ተገልጿል። በሁለቱ አውሮፕላን አደጋዎች ሕይወታቸውን ያጡ ቤተሰቦች በቅርቡ ንብረትነቱ የአሜሪካ አላስካ አየር መንገድ የሆነ ቦይንግ 737 ማክስ አውሮፕላን በበረራ ላይ ሳለ መስኮቱ መገንጠሉ ጋር ተያይዞ አሁንም የደህንነትና የጥራት ችግር እንዳለበት የሚያሳይ ነው ማለታቸውን ቢቢሲ ዘግቧል። በጋዛ ሆስፒታሎች የተገኙት ጅምላ መቃብሮች ምርመራ እንዲደረግባቸው የፍልስጤም ባለስልጣናት ጠየቁ። የእስራኤል ጦር ግን የእስራኤል መከላከያ ሰራዊት የጅምላ መቃብር ፈጽሟል የሚለውን የፍልስጤም ባለስልጣናት ውንጀላ አልቀበለውም ብሏል። የፍልስጤም ሲቪል ዲፌንስ ቡድን በጋዛ በሚገኙ ሆስፒታሎች ተፈጽመዋል ያላቸውን የጦር ወንጀሎች ተመድ ምርመራ እንዲያካሄድባቸው አጥብቆ ጠይቋል። ቡድኑ እንደገለጸው የእስራኤል ወታደሮች ቦታውን ለቀው ከወጡ በኋላ በሆስፒታሎች አጥር ግቢ ውስጥ 400 ሰዎች የተቀበሩባቸው ጅምላ መቃብሮች ተገኝተዋል። የፍልስጤም ባለስልጣናት የእስራኤል ወታደሮች ከካን ዮኒስ መውጣታቸውን ተከትሎ ባወጡት ሪፖርት ማዕከላዊ ጋዛ በሚገኘው ግዙፉ የናስር ሆስፒታል በመቶዎች የሚቆጠሩ ሰዎች የተቀበሩበትን ጅምላ መቃብር አግኝቷል። የተመድ ሰብአዊ መብት ኃላፊ ቮልከር ቱርክ እንዳሉት በጋዛ አልሺፋና ናስር ሆስፒታል ላይ በደረሰው ውድመትና በጅምላ መቃብር ሪፖርቶች መደንገጣቸውን ባለፈው ማክሰኞ ነበር የገለጹት። በዘሄግ የሚገኘው ዓለም አቀፍ የወንጀል ፍርድ ቤት የጥቅምት 7ቱን ጥቃትና እሱን ተከትሎ የተፈጸሙ ወንጀሎችን እየመረመረ ነው። የፍርድ ቤቱ ዋና አቃቤ ሕግ ካሪም ካን ከጦርነቱ ጋር በተያያዘ ተፈጽመዋል የተባሉ ወንጀሎች ላይ በንቃት ምርመራ እየተደረገባቸው ነው ብለዋል።
ቻይና አሜሪካ ቀይ መስመር እንዳታልፍ ስትል አስጠነቀቀች። የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ በቤጂንግ ጉብኝት እያደረጉ ከሚገኙት የአሜሪካ አቻቸው አንቶኒ ብሊንከን ጋር በነበራቸው ውይይት ላይ ነው አሜሪካ የቻይናን ቀይ መስመሮች እንዳትጥስ ያስጠነቀቁት ተብሏል። ዋንግ ዪ በውይይታቸው ወቅት የቻይና ቀይ መስመሮች ያላቸውንም ይፋ ያደረጉ ሲሆን ቀይ መስመሮቹም ሉዓላዊነቷ፣ ደህንነቷና ልማቷ መሆኑን አስታውቀዋል። ንግግራቸው ማስጠንቀቂያ በሚመስልና በጥያቄ የጀመሩት የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ቻይናና አሜሪካ በተረጋጋ ሁኔታ ወደፊት ለመራመድ ትክክለኛውን አቅጣጫ ይከተላሉ ወይንስ ወደ ቁልቁለት ሽክርክሪት ይመለሱ ሲሉ ጠይቀዋል። የውጭ ጉዳይ ሚኒስትር ዋንግ ዪ አክለውም የቻይናና የአሜሪካ ግንኙነት መረጋጋት ቢጀምርም አሁንም በአሉታዊ ጉዳዮች እየተፈተነ ነው ሲሉም ተናግረዋል። በቻይና አሜሪካ ግንኙነት ውስጥ በአሉታዊ ጉዳዮች አሁንም እየጨመሩ መጥተዋል ያሉት ዋንግ ዪ በሁለቱ ሀገራት መካከል ያለውን ግንኙነት የማሳደግ ሂደትም ሁለቱም አይነት ችግሮች እያጋጠሙ ነው ብለዋል። ከአንድ ዓመት ባነሰ ጊዜ ውስጥ ለሁለተኛ ጊዜ ቻይናን የጎበኙት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለቻይናው አቻቸው ዋንግ ዪ የሰጡት አስተያየት የበለጠ ጥንቃቄ የተሞላበት ነበር። አንቶኒ ብሊንከን በንግግራቸውም ቤጂንግና ዋሽንግተን ግንኙነታቸውን በነቃ ዲፕሎማሲ ለማራመድ የጋራ ኃላፊነት አለባቸው ብለዋል። ውድ ተመልካቾች፣ ከኢሳት ነፃ የሕዝብ ሚዲያ ለሰዓቱ የያዝነው ዜና የእስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከኢሳት ቀሪ ዝግጅቶች ጋር ሰናይ ጊዜ።